ጤና ይስጥልኝ የኢትዮናው ቤተሰቦች፣ የሰዓቱን ዜና እናሰማለን። ትውልደ ኢትዮጵያዊ ሪፐብሊካን እጩ በኮሎራዶ ግዛት የከተማ ምክር ቤት ምርጫ አሸነፈ። አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን የኢትዮናው ቻናል አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ ወደ ዝርዝር ዜና አለፍኩ። በባህር ዳር የተወለዱ ትውልደ ኢትዮጵያዊ አሜሪካዊው አቶ አምሳሉ ጸጋዬ ካሳው በኮሎራዶ አገር ግዛት የአውሮራ ከተማ ምክር ቤት ምርጫን ከትላንት በስቲያ አሸንፈዋል። ይህም በኮሎራዶ አገር ግዛት የመጀመሪያው ትውልደ ኢትዮጵያዊው ተመራጭ እንዲሁም የመጀመሪያው አፍሪካዊ ስደተኛ ምክር ቤት አባል ያደርጋቸዋል። የተካሄደው ምርጫ የማሟያ ሲሆን አቶ አምሳሉ ለአንድ ዓመት የሚያገለግሉም ይሆናል። የተመረጡበትን 4 ዓመት ሳያጠናቅቁ ከኃላፊነት የለቀቁት የምክር ቤት አባል ፕሮተም ደስተን ዘፈነከን ተክተው ይሰራሉም ተብሏል። የአውሮራ ከተማ ምክር ቤት ከ37 ተወዳዳሪዎች መካከል ሶስት እጩዎቹን ለመጨረሻ ዙር ውድድር አቅርቧል። ሶስቱ እጩዎች ዳንኤል ሌሞን፣ ጆናታን ማክሚለን እና አምሳሉ ካሳው በምክር ቤቱ ፊት ቀርበው ቃለ ምልልስም ተደርጎላቸዋል። የአውሮራ ከተማ ከንቲባ ማይክ ኮፍማን ካቀረቧቸው እጩዎች መካከል እንደሆኑ አቶ አምሳሉም ተናግረዋል። ቃለ ምልልሱን ጨምሮ ከማህበረሰቡ አስተያየት የመቀበልና ሌሎችም ሂደቶች 2 ወር ገደማ ወስደዋል። ድምፅ ሰጥተው አሸናፊውን የለዩትም የከተማዋ ምክር ቤት አባላት ናቸው። ዘ ዴንቨር ጋዜት ባወጣው ዘገባ መሰረት ከ10 የምክር ቤቱ አባላት ስድስቱ በሰጡት ድጋፍ አቶ አምሳሉ አሸናፊ መሆን ችለዋል። የተመረጡበትን 4 ዓመት ሳያጠናቅቁ ከኃላፊነት የለቀቁት የምክር ቤት አባል ተክተው ለአንድ ዓመት ከሰሩ በኋላ በቀጣይ ምርጫ እንደሚወዳደሩ አቶ አምሳሉ ለቢቢሲ ተናግረዋል። አቶ አምሳሉ የተወለዱት ባህር ዳር ሲሆን ለ17 ዓመታት በኮሎራዶ ኖረዋል። በኮሎራዶ አገር ግዛት ከ40 ሺህ በላይ ኢትዮጵያውያን እንደሚኖሩም ይገመታል። አቶ አምሳሉ የሶስት ልጆች አባት ሲሆኑ በምርጫ ቅስቀሳ ወቅት ጉዞዬ በጽናት፣ በማህበረሰብና በተስፋ የተቃኘ ነው ብለዋል። ውልደታቸው ባህር ዳር ይሁን እንጂ ስፓኒሽን ጨምሮ አራት ቋንቋዎችንም መናገር ይችላሉ። ይህም በርካታ ስፓኒሽ ተናጋሪዎችን በሚገኙበት ከተማ ቅስቀሳ ለማድረግና ምርጫ ለማሸነፍም ረድተዋቸዋል። እስካሁን ልብ ካላችሁ accent አለኝ። አውሮራ ያለነው አብዛኞቻችን እንደዛ ነን። በዚህች ታላቅ ከተማ አቀባበል የተደረገልኝ ስደተኛ ነኝ። ስፓኒሽን ጨምሮ አራት ቋንቋዎችንም እናገራለሁም በማለት ተናግረዋል። አድማጮች፣ የሀገር ውስጥ የውጭና ስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናል አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩኝ በቀጣይ ዜና እስክንገናኝ መልካም ጊዜ።